ምንድን ነው ይሄ?
ይሄ ቀለበት
አውልቀው።
ምንድን ነው የማወልቀው?
ማን ያደረገልህ?
ሚስቴ ናት።
እና ታዲያ እኔ ጋር ምን ትሰራለህ?
ብሩክና ሀይሚ ዛሬ እንግዲህ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ጠብቁን ብለዋል። እንግዲህ የሐዋሳውን ጉዞ ዛሬ ሊነግሩን ነው ማለት ነው። Wow እጅግ በጣም እምር ድምቅ ብለው መጥተዋል። ብዙ ሰው ብዙ ይላቸዋል፣ እነሱ ግን ተመችቷቸዋል። ርቀው ሄደዋል። ማን ይደርስባቸዋል? ታታሪም ሆነዋል። በርቱልኝ። ዛሬ እንግዲህ ሀይሚና ብሩክ እንደዚህ ምር ድምቅ ብለው መጥተዋል። Wow በጣም ደስ ይላል። እንግዲህ ሰሞኑን እየጠበቅናቸው ነው። ጉዟቸውን የት እንደሚሄዱ ያው ሀዋሳ ነው ብላለች ሀይሚ። በ plane ነው በመኪና ነው የሚለውን ደግሞ ይነግሩናል። ለማንኛውም እንግዲህ ሰሞኑን ወይ ነገ ይሄዳሉ ብለን እናስባለን። ዛሬ ይነግሩናል። እንደዚህ በአንድ ድምቅ ብለው መጥተዋል። እንግዲህ የቡታጅራ ዩቱበሮች ትለያላችሁ፣ ሚዲያውን እያንጫጫችሁ ትገኛላችሁ። እንዲሁም ደግሞ አዲስ አበባ የገቡት የቡታጅራ ዩቱበሮች ጥንዶች አይደሉም ለስራ ብቻ ነው እየተባለም ይገኛል። እናንተ ግን መስሚያችን ጥጥ ነው ብላችሁ ወደፊት እንጂ ወደኋላ የማትሉ ከነ ሩታና ከነ አብርሽም እያየን ነውና፣ ስለዚህ እጅ እንዳትሰጡ በርቱልን። በራሳችሁ ሰርታችሁ በራሳችሁ idea መለወጥ ማለት ትልቅ ነገር ነውና እንግዲህ ሀይሚዬም ደግሞ ትምህርትሽን እንዳትቀሪ ያው አንዳንድ ሀሳብ እየተሰጠ ስለሆነ ኮሌጅ መሄድ የለባትም፣ I mean campus መሄድ የለባትም፣ በቅርቡ ትማር፣ ብሩክ ይደብረዋል ምናምን የሚባል ነገር አለና በአላማ ማጽናት አላማሽ ከአላማሽ ንቅንቅ እንዳትይ፣ ትምህርትሽን ጨርሰሽ የቤተሰብን ደስታ ማሳየት መቻል አለብሽ። ተግባርማ ተግባር ነው እና በአላማ መጽናት ግድ ነው። ስለዚህ መሄድ አለባት ነው የምልህ እኔ። ያው ብዙ አስተያየት እየተሰጠ ስለሆነ ብሩክን ስለሚደብረው ባትሄድ ጥሩ ነው፣ አብረው ይስሩ ምናምን ይባላል እና ይሄ እኮ እንዴት ነው ስንት ዓመት የለፋችበት ነው እና መቅረት የለባትም። ቤተሰቦቿም እያመቻቹላት ነው የትምህርት ጊዜ ተብሏል እና ስለዚህ እየተመቻችላት ነው ተብሏል። ደስ ይላል በጣም ማለት ነው። ኤፋ ሲል ነበር እና ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ በነ ሀይሚና በነ ብሩክ ማለት ነው። ትንሽ ጠፋ ብለዋል። እውነት ለመናገር ትናንት ቪዲዮ ሰሩ እንዴ? አልሰሩም። በቀደም ነው የሰሩና እንግዲህ ዛሬ ብቅ ብለዋል። ሀሰንም ይመጣል። ኤፍሬም ደግሞ ትንሽ አሞታልና እግዚአብሔር ይማረው። አሞት እየተባለ ነበርና ኤፍሬም ማለት ነው። ፈጣሪ ጨርሶ ይማረው። ሙቢ እንዲሁም ትንሽ አሞታል። ሙቢንም እግዚአብሔር ይማረው። እንግዲህ አትንካ አይባልም፣ ዋናው ምላሹ ነው እንጂ። ስለዚህ እንግዲህ ሀይሚና ብሩክ ሰሞኑን ይሄዳሉ ብለን እናስባለን። ያው ጊዜው እየሄደ ነው። የሀይሚ ትምህርትም እየደረሰ ነው። ትምህርት መሄድ ያለባት ማለት ነው እና ስለዚህ ተልወዳችሁ ተዝናንታችሁ ብትመጡ maybe በዓልም እየደረሰ ስለሆነ አዲስ ዓመት ምናምን ማለት ነው እና ያው አዲስ ዓመትን የት እንደምታሳልፉ አናውቅም። ብሩክ አዲስ አበባ ነው የምናሳልፍ ብሏል። ሀይሚ ደግሞ እንጃ ወደ ቤተሰብ እሄዳለሁ ስትል ነበር እና አሁን ቆይ ወደ ቡታጅራ ተመልሳችሁ ነው የምትሄዱ ወይስ በዚሁ ነው የምትሄዱ? ሀይሚ መቼም ቤተሰብ ይፈቅድላታል ብዬ አስባለሁ። ሀሰንም አብሮ ስለሚሄድ ማለት ነው እና ይፈቅድላታል ብዬ አስባለሁ። ብቻ ግን ያው ጊዜ እየሄደ ስለሆነ ተሎ ብትሄዱ ጥሩ ነው። በኋላ የትምህርት ጊዜም አለ፣ በዓልም ስለሚኖር በዓልን ደግሞ ከቤተሰብ ጋር ነው ማሳለፍ ያለባችሁ ብዬ አስባለሁ እና ቀን ቁሞ አይጠብቅም። ዛሬ በሀይሚ ቤት ያበደ ቪዲዮ እንጠብቃለን። ማንም ሰው እንዳይቀሩ ተብሏን ጠብቁን ብለዋልና እንጠብቃለን። እጅግ እጅግ አምሮባቸው ድምቅ ብለው መጥተዋል። Commentator ኦች እንግዲህ ብዙ ነገር እያሉ ነው። ትልልቅ ዩቱበሮች፣ መካከለኛ ዩቱበሮች፣ ጀማሪ ዩቱበሮች፣ የቡታጅራ ዩቱበሮች ጥንድ ጥንድ ነን የሚሉ የውሸት ነው ለስራ ብቻ ነው እያሉ ነው። እንግዲህ ደግሞ እኛ ደግሞ መጨረሻውን እናያለን። አብርሽና ሩታ ፍቅረኛሞች አይደሉም ተብለዋል። እሺ መጨረሻውን እናያለን። ሀይሚና ብሩክም ለስራ ነው የተገናኙ ተብሏል። እሺ እኛ እንከተል፣ እየተከተልንም ነው። መጨረሻውን እናያለን። እንዲሁም ማርክ ማለት ነው። ብቻ ከባድ ነው ሚዲያ ላይ የሚወራው እውነት ለመናገር ማለት ነው። ምክንያቱም አንድ ሰው በሚሰራው ስራ የሚሰራው ስራ የሚያዋጣው ደስታን የሚገልጽለት የሚያንጸባርቅበት ከፖለቲካ ከዘረኝነት ነፃ ሆኖ የራሱን ስራ በሚሰራበት የስራ መስክ።
ለምንድን ነው ሌላ ጫጫታ የምትፈጥሩ? በቃ ሀይሚና ብሩክን ተዋቸው ይስሩበት። አሁን ሩታና ብርሽን አላችሁ አላችሁ፣ አሁን ደግሞ ወደ ሀይሚና ወደ ብሩክ ዝራችኋል። እና ብሩክ ለምን ጸጉሯን ይነካታል፣ ለምን እንደዚህ ይላል እያሉ ብዙ ነገር እያሉ ነው። እንዴ መብቱ አይደል እንዴ? ምን ችግር አለው? ጓደኛው ነች። ቢደባደብ ምን ቢል የፈለገ ቢል ምንኛ ምን አገባን እንዴ? እኮ በቃ በእነሱ ቤት ሁሉን ነገር እንዘዝ አልነኮ እኛ ባለቤት ካልሆንን አልነኮ እንዴ። እውነቴን ነው የምላችሁ። በቃ ይስሩበት፣ ተዋቸው። ምንም ማለት አይደል፣ ይስሩበት። አሁን ሀይሚና ብሩክ ገና ትንሽ ናቸው፣ ታዳጊ ናቸው። ስለዚህ ይስሩበት፣ ተዋቸው፣ ይስሩበት። ምን አሁን እነዚህ ገና አንድ ፍሬ ናቸውና አንድ ፍሬ ልጆች ናቸውና ተዋቸው፣ ይስሩበት። ምንም ማለት አይደለም። አታንገራግሯቸው። ብዙ ነገር መስራት ይጠብቃሉ፣ ይፈልጋሉ፣ ይለወጣሉ፣ መለወጥ ይፈልጋሉ። ብሩክ መለወጥ ይፈልጋል ሰርቶ ማለት ነው እና ሀይሚም እንደዚያው ማለት ነው። ስለዚህ ተዋቸው፣ ለቀቅ አርጓቸው። ስለዚህ ይስሩበት፣ ተዋቸው። እነሱ ገና ብዙ ማደግ የሚፈልጉ ናቸው። ገና ሕፃን ናቸው። ምን አሁን እነሱ ምንድን ነው የሚታቹት እንዴ? ገና እኮ ናቸው። እድሜያቸውን አስቡ እንጂ ገና በ20 ቤት እኮ ነው ያሉት። እና እኛ ትልልቆች በቃ አለ አይደለ ማናት የሆነ ምን አይነት ባል ነው የምትፈልጊ ስትባል ምራቁን ዋጥ ያረገ ያለች የሀሰን ፍቅረኛ ናት። የሀሰን ፍቅረኛ ምን አይነት ባል ነው የምትፈልጊ ስትባል ምራቁን ዋጥ ያረገ ትላለች። ሀሰን ደግሞ ምራቄን ውጨዋለሁ አላለም። ስለዚህ ትልልቅ ሰዎች ምራቃችን ዋጥ ያረግነ ሰዎች ትንንሾቹን እና ሀይሚን ስንተች ትንሽ አይከብድም እንዴ? ይከብዳል። ስለዚህ ይስሩበት፣ ተዋቸው ለማለት ፈልጌ ነው። ገና ብዙ ነገር ማደግ መስራት ይፈልጋሉ። በቃ አለ አይደለ በተለይ ብሩክ ያለመውን ህልሞቹን አሳክቶ የእናቱን ነገር ማሳካት ይፈልጋል። ቃል የገባላትን ተለውጦ ማደግ ይፈልጋል። ብዙ ራዕዮች አሉት። አይደለም እንኳን ብሩክ ሀይሚ ራሱ ብዙ ራዕይ አላት። ሰርታ መለወጥ ትፈልጋለች። 200,000 መግባት ትፈልጋለች። በቃ ስለዚህ ተዋቸው ይስሩበት። አሁን ለሚተቹበት ሰዓት አይደለም፣ እንደፈለጉ ይስሩ። ሀይሚም እኮ አሁን ነገ ጠዋት ዩኒቨርሲቲ እንትን ካምፓስ ስትሄድ ማለት ነው እና ከጓደኞቿ ከወንድ ጓደኞቿ ጋር ቪዲዮ ልሰራ ነው ልሰራ ትችላለች። በዚያ ሰዓት ለምን ሊባል ነው እንዲህ አይባልም። ጓደኞቿ ይኖራሉ አብረዋት የሚሰሩ የሚማሩ፣ በ homework የሚገናኙ እንደ ስንት ነገር አለ። ብሩክም ነገ ጧት ሀይሚ ስትሄድ ከሌላ ሰው ጋር ሊሰራ ይችላል፣ የስራው ጸባይ ስለሆነ። ስለዚህ በዛ ሰዓት ብሩክ ለምን ከሌላ ሴት ጋር መጣህ አይባልም። ሚዲያ ነው የሚሰሩት ምንድን ነው እና ተዋቸው ይስሩበት። እነሱ አሁን የሚተቹበት አይደለም፣ የስራ ሰዎች ናቸው ለማለት ፈልጌ ነው። ይህን ስለምል ደግሞ አሽቃባጭ ለምትሉኝ ምንም ማድረግ አይቻልም። ያው በእነሱ ስለምሰራ እውነት እውነቱን ነው የምናገረው እና እውነትን ከመናገር ወደኋላ አልልም። ያላሉትንም አሉ አልልም፣ የሌለባቸውንም ጨምሬ አላወራም። ቤተሰብ ስለምትከታተሉኝ እጅግ በጣም አመሰግናለሁ።